የሐዋሳ ከተማ አስተዳደር የኮሮና ቫይረስ ወረርሽኝ በኢትዮጵያ መከሰቱን ታሳቢ በማድረግ ኑሯቸውን ጎዳና ላይ ያደረጉ የህብረተሰብ ክፍሎችን ለቫይረሱ ተጋላጭ እንዳይሆኑ የደቡብ ክልል ከኤልሻዳይ Relief and Development Association የጋራ ማሰልጠኛና መልሶ ማቋቋሚያ ማዕከል ውስጥ ያስገባቸውን የጎዳና ተዳዳሪዎችን የከተማው ምክትል ከንቲባ አቶ ጥራቱ በየነ የፋሲካ በዓልን ምክንያት በማድረግ ጉብኝት አካሂደዋል። የቫይረሱ ስርጭት በጎዳና ላይ ያሉ ልጆችን እንዳያጠቃ እየተሰራ እንደሚገኝ የገለጹት ምክትል ከንቲባው ይህም የመንግስት ኃላፊነት ቢሆንም የሁሉም ህብረተሰብ ትብብር አስፈላጊም ነው ብለዋል።
እኛ እናንተን ለመደገፍ ወይም ደግሞ ለመርዳት አይደለም፣ ኃላፊነታችን ነው። እንደ መንግስት መንገድ ላይ ጎዳና ላይ ያሉ ዜጎች ዜጎቻችን ናቸው። እነሱን ደህንነት የመጠበቅ ኃላፊነት ግዴታችንም ጭምር ነው። ይሄን ግዴታችንን ስንወጣ ሁሉም የህብረተሰብ ክፍል ደግሞ ሊተባበር ይገባል፣ ማገዝ አለበት። ቀላል ሊመስል ይችላል። በሽታው ቢያጋጥም በአንድ ጊዜ በጣም ብዙ ሺህ ሰው ሊያጠፋ ሊገል የሚችል ነው።
በጎዳና ላይ ህይወታቸውን የሚመሩ ዜጎችን ኑሮ በዘላቂነት ለመለወጥ አስተዳደሩ እንደሚሰራም ተናግረዋል።
እድሉ ከተሰጣችሁ ብዙ ነገር መስራት የምትችሉ አቅም ያላችሁ እጅግ ታዳጊዎችና ስልጠናና ትምህርት ብታገኙ ደግሞ ራሳችሁንም ሀገራችሁንም ልትጠቅሙ የምትችሉ ዜጎች ስለሆናችሁ በዚህ አጋጣሚ እዚህ በተሰባሰባችሁበት ቆይታ ስልጠናዎች እንዲሰጧችሁ በቀጣይም እናንተን ህይወታችሁን ሊቀይሩ የሚችሉ የስራ አማራጮችንም ጭምር በመፈለግ ህይወታችሁን በዘላቂነት ለማቋቋም ጥረት ይደረጋል።
ምክትል ከንቲባው አክለውም ከተማ አስተዳደሩ የሚያደርገው ድጋፍ ተጠናክሮ እንደሚቀጥል ገልጸው በማዕከሉ ሲቆዩ የሚሰጣቸውን ምክር ተግባራዊ እንዲያደርጉም መልእክታቸውን አስተላልፈዋል።
እለት ተዕለት የሚደረገውን ክትትል ተባባሪ በመሆን እዚህ በምትቆዩበት ጊዜም ጸባዮቻችሁን በማረም ባለመጣላት፣ እርስ በርስ በመፋቀር ይሄንን ጊዜ ሁላችንም ተባብረን መሻገር ይኖርብናል። የነገው በዓል መልካም የፍቅር በዓል፣ የሰላም በዓል እንዲሆንላችሁ እመኛለሁ። በተከታታይ እየመጣን በቅርበት እንደ ከተማ አስተዳደር የምንጎበኛችሁ ይሆናል።
ኤልሻዳይ Relief and Development Association በ2009 የተመሰረተ ሲሆን ከ20 ሺህ በላይ በጎዳና ላይ የነበሩ ዜጎችን በማሰልጠንና በማብቃት ወደ ማህበረሰቡ እንዲቀላቀሉም አድርጓል። በዛሬው ጉብኝት ምክትል ከንቲባው በከተማው ህጻናትና አረጋውያንን በመንከባከብ ስራ ላይ የተሰማሩ በጎ ፈቃደኞችና ድርጅቶችን የእንኳን አደረሳችሁ ጉብኝትና ድጋፍም አድርገዋል።